እንዳረፈች ቢራቢሮ እንደ በረዶ የነጻ የአልጋ ልብስ የተነጠፈለት አልጋ ላይ ጋደም ብላ ሙሽራዋን እየጠበቀች ነው። ውሃ ሰማያዊ ረዘም ያለ የሌሊት ቀሚስ ለብሳለች። ክፍሉ በመገረም ቃኘችው። ዛሬ ሰርጌ ነው ብላ ራሷን ጠየቀችና ሳቅ አለች። በእርግጥ የሰርጓ ዕለት ምሽት ነው። ከሙሽራው ጋር የተዋወቀችው ከ3 ወራት በፊት ነበር። በአጭር ጊዜ ውስጥ በደመቀ ሰርግ ጋብቻዋን መፈጸሟ ህልም መስሎ ስለታያት ነው የተደመመችው። ሙሽሮቹ በአካል ተገናኝተው የተዋወቁት ከ3 ወራት በፊት ይሁን እንጂ ለትውውቃቸው መሰረት የተጣለው ከ5 ወራት በፊት ልክ የእንቁጣጣሽ ዕለት ነበር። በዓሉን ምክንያት በማድረግ የሙሽራው አባት ዶክተር ማሩ የቅርብ ጓደኛቸውን ዶክተር የኔነህን ከነ ቤተሰቦቹ ራት ጋብዘው ነበር። በግብዣው ላይ ዶክተር ማሩ፣ ባለቤታቸው፣ ሁለት ወንዶች ልጆቻቸውና የዛሬው ሙሽሪት ትህትና፣ የዶክተር የኔነህም ባለቤታቸው የአንድ ሴት ልጃቸው ተገኝተዋል። ስምንቱ ሰዎች በአንድ የምግብ ጠረጴዛ ዙሪያ ተቀምጠው እራት ሲመገቡ፣ በነገራችን ላይ ዶክተር አረፋይኔ ሰላም ብለዋል አሉ ድንገት ዶክተር የኔነህ። አረፋይኔ የት አገኘኸው? ደህና ነው? ዶክተር ማሩ ጠየቁ። ደህና ነው። ከሳምንት በፊት ተገናኝተን ነበር። ባለፈው ልጁን ሲድር ጠርቶኝ እኔም ለስራ ጉዳይ ወደ ሐዋሳ ሄጄ ስለነበር ሰርጉ ላይ መገኘት አልቻልኩም አሉ ዶክተር ማሩ። አዎ አልነበርክም። ድል ያለ ሰርግ ነበር። የትኛዋ ልጁን ነው የዳረው? ሁለተኛዋን ነው። ያቺ ትንሿ ልጁን? እሷ እኮ እድሜዋ ከ25 አይበልጥም። ትህትና በ9 ዓመት ትበልጣታለች። አይ ማሩ፣ ታዲያ የ25 ዓመት ሴት ለጋብቻ ገና ሆና ነው አሉ ዶክተር የኔነህ የምግብ ሳህናቸው ላይ እንዳቀረቀሩ እየሳቁ። ቀና ሲሉም ከፊት ለፊታቸው የተቀመጠችው ትህትና መከፋቷን አስተዋሉ። ለአፍታ አትኩረው አዩአትና ውብ እንደሆነች አሰቡ። በእርግጥ ቆንጆ ናት። ማራኪ የደም ግባት፣ የተስተካከለ ቁመና፣ በአጭሩ የተቆረጠ ፀጉር፣ ሞለል ያለ ጠይም ውብ ፊት ያላት የ34 ዓመት ወይዘሪት። ትህትና ውበቷ በጎመራበት የለጋ ወጣትነት ዕድሜዋ ብዙ ወንዶች ያንዣብቡባት ነበር። ወንዶች ላይ ኮስተር ጀነን ማለት የጨዋ ሴት ደንብ እንደሆነ ታምን ስለነበር ከማናቸውም ጋር የፍቅር ግንኙነት አልመሰረተችም። የሁለተኛ ደረጃ ትምህርቷን ካጠናቀቀች በኋላ ለኮሌጅ የሚያበቃ ውጤት ስለነበራት የፈረንሳይኛ ቋንቋና የኮምፒውተር ስልጠናዎች ወስዳለች። ከዛ በኋላ ግን ስራ ስለሌላት ከቤት ብዙም አትወጣም። የአጋጣሚ ጉዳይ ሆኖ ለማፍቀርና ለመፈቀር ዝግጁ በነበረችባቸው ባለፉት ጥቂት ዓመታት በሕይወቷ ለፍቅር ጓደኝነት ደፍሮ የጠየቃት አንድ ሰው ብቻ ነበር። እሱም አልጋ ላይ ለመንጠልጠል የቸኮለ ሆዳም። ግንኙነታቸው በአጭሩ ተቀጨ። ለዓመታት ራሷን በአስራዎቹ ዕድሜ ውስጥ እንዳለች ልጃገረድ አድርጋ ታስብ ስለነበር የትዳር ጓደኛዋ መገኘት ወይም አለመገኘት ለእሷ ችግር አልነበረም። ከቅርብ ጊዜ ወዲህ ግን የዕድሜዋ መግፋት እያሳሰባት ነበር። አባቷ እንደዋዛ የእሷን ዕድሜ መጥቀሳቸው ያስከፋት በዚህ ምክንያት ነበር። በፍቅርና በርህራሄ በታላቅ እንክብካቤ ተሞላቃ ስላደገች ትንሽ ቅር የሚያሰኛት ነገር ከሰማች እንደ ሕፃን ቶሎ ትከፋለች፣ ታኮርፋለች። ራት ከተበላ በኋላ ካሜራ ይዣለሁ ብሎ ፎቶግራፍ እንነሳ አሉ ዶክተር የኔነህ ከመቀመጫቸው እየተነሱ። በርካታ ፎቶግራፎች ተነሱ። ከአንድ ሳምንት በኋላ ዶክተር የኔነህ ከፎቶዎቹ መሃል የትህትናን መርጠው አሜሪካ ከ19 ዓመት በላይ ለቆየው ለታናሽ ወንድማቸው ለታምራት ላኩለት። ከትህትና ፎቶግራፎች ጋር የትዳር ጓደኛው እንድትሆን እንደመረጠለት የሚገልጽ መልእክትም ጽፈውለታል። ታምራት የ46 ዓመት ጎልማሳ ቢሆንም ወንደ ላጤ ነበር።
መልእክቱ እንደደረሰው ስልክ ደውሎ የትህትና መልክ እንደወደደውና መጥቶ ሊያያት እንደሚፈልግ ነገራቸው። ታላቅ ወንድሙ እያመነቱ ያቀረቡት ጥያቄ ቀና ምላሽ በማግኘቱ በጣም ተደሰቱ። ከ2 ወራት በኋላም ታምራት አዲስ አበባ ገባ። ትህትናን በአካል ሲያያት ውበቷን ይበልጥ አደነቀ። ለተወሰኑ ቀናት ወደ ተለያዩ ሆቴሎችና የመዝናኛ ቦታዎች ወሰዳት። የበለጠ ለመተዋወቅና ለመግባባት የነበራቸው አብሮ ቆይታ ጊዜን ተጠቀሙበት። ባህሪዋን ወደደው። እናም አንድ ቀን ሊያገባት እንደሚፈልግ ነገራት። ትህትናም አንዳንዴ ፍዝዝ እያለ ሲተክዝና በሐሳብ ተመስጦ የእሷን አጠገቡ መኖር ሲዘነጋ እያየችው ግራ ከመጋባቷ በስተቀር በመልኩም በቁመናውም በጸባዩም ተማርካ ስለነበር ለጋብቻ ሲጠይቃት በጣም ነበር የተደሰተችው። እናም እነሆ የሰርጉ ዝግጅት በሁለቱም ቤተሰቦች በኩል በአጭር ጊዜ ውስጥ ተጠናቆ ዛሬ የደመቀ ሰርግ ተደግሶ ተጋቡ። ትህትና ትራሷ ላይ በክንዷ ደግፍ እንዳለች ከታምራት ጋር አብራ ያሳለፈችውን ያለፉትን 3 ወራት በሐሳብ ስትቃኝ በሩ ተከፈተና ታምራት ወደ ክፍሉ ገባ። መጣሁ ብሏት የወጣው ከ20 ደቂቃ በፊት ነበር። እሺ ሙሽሪት፣ አልጋው ተስማማሽ? አለ ፈገግ ብሎ ቁልቁል እያየት። ፊቱ ላይ ድካም ይነበባል። ሳቅ ብላ አዎ አለችው እየተሽኮረመመች። ከጥቂት ደቂቃዎች በኋላ የሚሆነውን በማሰብ ነበር ያፈረችው። እስካሁን ከንፈር ለከንፈር ከመሳሳም የዘለለ ግንኙነት አልነበራቸውም። ዛሬ ግን እያዛጋ ኮቱን አወለቀና ቁም ሳጥን ውስጥ ሰቀለው። በጣም ደክሞኛል። ሰርግ ለሙሽሮች እንዴት ያስጨንቃል። በረጅሙ ተነፈሰ። በጣም እንጂ። ሁሉም አይኑ አንተ ላይ ስለሚውል በእያንዳንዷ ሰኮንድ የምታደርጋትን እንቅስቃሴ ማስተዋልና መቆጣጠር አለብህ። ለአንድ ረጅም ቀን የምንሰራው የጀንትልነት ቲያትር ሆኖ እኮ ነው ያደከመን አለ አልጋው ላይ ቁጭ ብሎ ጫማውን እያወለቀ። ብርድ ልብስና አንሶላውን ገልጣ ውስጥ ገባች። ካራቫቱን፣ ሸሚዙን፣ ባለጥብጣብ ከነተራውን ሱሪውን አውልቆ በፓንት ብቻ አጠገቧ አልጋ ውስጥ ገብቶ ተጋደመ። ብቻ ቆንጆ ሚስት ማግባት በመቻሌ እድለኛ ነኝ አለ እያዛጋ። ስቃ ዝም አለች። ቀና ብሎ ከንፈሯን ሲስማት በስስት ሳመችው። አንዴ ብቻ ስሟት ጀርባውን ሰጥቷት ተኛ። አፍታም ሳይቆይ ረጅም ጎልቶ የሚሰማ ትንፋሹ መተኛቱን አረዳት። ምሽቱ ከጠበቀችው ውጪ ሆነባት። የሙሽራው ወግ እንደሚደርሳት እርግጠኛ ነበረች። ለካ የእሷ ሙሽራ አያ እንቅልፎ ነው። ለስሜቷ ምንም ሳይጨነቅ ጀርባውን ሰጥቷት መተኛቱ አናደዳት። እስካሁን ለመደፋፈር በግልጽ ሀሳባቸውን ለመለዋወጥ በሚያበቃ ደረጃ አልተቀራረቡም። ይወዳታል፣ ትወደዋለች። ግን ትወደዋለች እንዴ? አዎ፣ ለሱ የተለየ አመለካከት አላት። በአካል አይታው ብቻ ሳይሆን ድምፁንም ስትሰማ የደስታ ስሜት ይሰማታል። ሰውነቷን የሚያፍታታ ደስታ። ግን እሱስ ይወዳታል? እንጃ። እንደሚያፈቅራት ነግሯታል። ብዙ ስጦታዎች ገዝቶላታል። ግን ይሄ እርሷን ማፍቀሩ የሚያረጋግጥ ነው? የሚወዳትና ስለ እሷ በጣም የሚጨነቅ ቢሆን ለምን አሁን የደንቡን ብር አምባር ሰበረሉ? ግን ደክሞታል። ቢሆንም እኮ ድንግል ነኝ። በሰርጌ ዕለት ምሽት ነው ድንግልናዬን ላረጋግጥለት የሚገባው። ዛሬ ነው ደሜ ፈሶ ወላጆቼ የኔን ድንግልና አረጋግጠው ሊደሰቱ የሚገባው። በንዴት ተብከነከነች። ምርጫ አልነበራትም። መብራቱን አጥፍታ ጀርባዋን ወደ እርሱ አዙራ ተኛች። እንቅልፍ ሊወስዳት አልቻለም። እስከ ዛሬ ድንግል ነሽ ወይ ብሎ አልጠየቃትም። እንደዚያ ብሎ እንዲጠይቃት ድንግልናዋን ልትነግረው እንዴት ጓጉታ ነበር። እሱ ግን ፍቅሩን ሳያጓድልባት ስለ ድንግልናዋ ለማወቅ ፍላጎቱ የነበረው አይመስልም። ከዚህ በፊት ስለነበራት የፍቅር ግንኙነት የመስማት ፍላጎትም አልነበረውም። ስለ ራሱ ያለፈ የፍቅር ሕይወት ስትጠይቀው የንግግር ርዕስ ይቀይራል። ስለ እሷ መስማት የማይፈልገው ስለ ራሱ ብዙ ለማውራት እንዳይገደድ ስለሚሰጋ ሊሆን እንደሚችል ጠርጥራለች። ጭራሽ ደግሞ አሁን የድንግል ሙሽራ ወግ ሊደርሰኝ ይገባል፣ ድንግልናዬን ዛሬ መታወቅ ያለበት። ጭንቀቷን በልህ አገዘችው። አንድ መላ ተከሰተላት። የምትገላበጥ መስላ በእግሯም በዳሌዋም በጀርባዋም ነቀነቀችው። ከነቃ ሰውነቴን ወደ እሱ አስጠጋለሁ፣ እናም የፈለግኩት ይሆናል ብላ ተስፋ አድርጋ ነበር። እሱ ግን ሬሳ ሆኗል። ድብን ያለ እንቅልፍ ወስዶታል። ጭራሽ ማንኮራፋት ጀመረ። እልህና ንዴቷ ከልክ ስላለፈ እንባ ባይኗ ግጥም አለ። ሳቅ ተናነቃት። ማልቀስ ጀመረች። ወንዶች ሲባሉ ራስ ወዳዶች ናቸው፣ ደደቦች። ለእኔ ስሜት ቅንጣት ሳይጨነቅ ያንኮራፋል። ብስጭቷ ከልክ ያለፈ ነበር። እንባዋን በአንሶላው ጫፍ እየጠራረገች ተነፋረቀች። በለቅሶዋ መሃል ሌላ መላ ብልጭ አለላት። ተነስታ መብራቱን አበራችው። ታምራት አሁንም ጀርባውን ሰጥቷት እንቅልፉን ይለጥጣል። ታሜ፣ ታምራት ጮክ ብላ ተጣራች። መልስ የለም። ታምራት! ጥሪዋ የሌሊት ጸጥታ የሚያደፈርስ የቁራ ጩኸት ነበር። ብሽቅ አለች። በሁለት እጆቿ ትከሻውን ይዛ በኃይል ነቀነቀችው። ታምራት፣ ታምራት፣ ምን ነው? ታምራት አይኖቹን እያጨናበሰ በብዥታ አያት። ጭብጥ ኩርምት ብላ ማልቀስ ጀመረች። ምን ነው ትሁት፣ ምን ሆነሻል? ደንገጥ ብሎ ጠየቃት። ፈራው፣ በጣም ፈራው። ስቅስቅ ብላ አለቀሰች። ምን ነው? ምንድን ነው የሚያስፈራሽ? ፍራሹን በክንዱ ተደግፎ በመገረም አያት። እኔ እንጃ ብቻ ፈራው ፈራው ታሜ። ተነፋረቀች። እንደምንም ራሱን ጎትቶ ቁጭ አለና ሶፊ ጸጉሩማ ደረቱ ላይ ለጠፋት። ምንድን ነው የሚያስፈራሽ የኔ ቆንጆ? እኔ እያለሁልሽ አሁን እኮ ብቻሽን አይደለሽም። እኔ እስከ ሕይወትሽ መጨረሻ ከአንቺ ጋር እኮ ነው የምኖረው። እጆቿን ወገቡ ላይ ጠምጥማ ልጥፍ ብላበት ለቅሶዋን ቀጠለች። በጣም ደስ ብሏታል። ለቅሶዋ የደስታ ለቅሶ ሆኖ ነበር። መላዋ ሰርቷል። በተኩስ የለሰለሰ ፀጉሯ ውስጥ ጣቶቹን እያመላለሰ ግንባሯን እየሳመ የኔ ቆንጆ ምን የሚያስፈራ ነገር አለ አላት። ሕፃን መሰለችው። እሷም ሕፃን የሆነች መሰላት። ለካ ልጅነት እንዲህ ይጥማል። አጥብቃ እያቀፈችው ይበልጥ ልጥፍ አለችበት። ፀጉሯን እያመናተሰ ግንባሯን እየሳመ ሲያባብላት ድንገት ቀና ብላ አየችው። አይኗ ቀልቷል። ጉንጮቿ በእንባዋ ረጥበዋል። አይዞሽ ትሁት። እንባዋን ጠረገላት። ተያዩ፣ ተጠጋጉ፣ ከንፈር ለከንፈር ተሳሳሙ፣ ተመጣመጡ። ከደቂቃዎች በኋላ ሸርተት ብላ ተጋደመችና ሽቅብ አየችው። አይኖቿ ተናገሩ። አምረኸኛል፣ ፈልጌሃለሁ። ተንጠራርቶ መብራቱን አጠፋው። ጥምጥም አለችበት። አጠገቧ ተጋደመ። ሰፊ ደረቱ ላይ ተንተራሰች። እናም ለብር አምባር ሰበረሎ ዝግጁ መሆኑ ስለተሰማት ተረጋጋች። ትሁት የኔ ቆንጆ በለሆሳስ ጠራት። አቤት ታሜ። ሳትንቀሳቀስ መለሰችለት። እወድሻለሁ። ከኔ ጋር እስካለሽ ምንም የሚያስፈራሽ ነገር መኖር የለበትም። ዝም አለችው። ቃል አውጥታ ባትነግረውም እኔም እወድሃለሁ ብላ ለራሷ ተናገረች። እንዴት ደስ ይላል! የሚመኩበት የትዳር ጓደኛ ደረት ላይ ዘና ብሎ መጋደም። አይዞሽ እኔ እስካለሁ የሚያስፈራሽ ነገር አይኖርም የሚል ፍቅርና በራስ መተማመን የሞሉበትን ውብ ቃል መስማት እንዴት ደስ ይላል! ለጥቂት ደቂቃዎች ጸጥታ ሰፈነ። በጣም ይገርመኛል አለች አላት ጎተት ባለ እንቅልፍ በተጫጫነው ድምፅ። ከ3 ወር በፊት እንኳን አንተን ከመሰለ ፍቅረኛ ሰርግ ተደግሶ ለመጋባት ይቅርና ፍቅር ስለመጀመርም በእውኔም በህልሜም አላስብም ነበር። ተአምር ነው። ለአፍታ ዝም አለች። ታሜ ብላ ተጣራች። ጸጥታ። ታምራት። ሌላ ጸጥታ።
ድንገት በረጅሙ ተነፈሰ። ቀና ብላ አየችው። ማመን አልቻለችም። ከምን ጊዜው እንቅልፍ ወሰደው። እወድሻለሁ ብሎ ከጥቂት ደቂቃዎች በፊት የተናገረው ሲያሾፍባት እንደሆነ ተሰማት። ወንዶች ሲባሉ ውሸታሞች ናቸው ስትል በምሬት አሰበች። ወደ ቀዝቃዛው የአልጋው ጥግ እርሱን ላለመቀስቀስ ምንም ሳትጠነቀቅ ተመናጭቃ ተገላበጠች። ጀርባዋን ሰጥታው ትራሷ ላይ ግማሽ ፊቷን ቀብራ ማልቀስ ጀመረች። ብቸኝነት ተሰማት። ቤተሰቦቿ አባትና እናቷ፣ ሁለት የምትወዳቸው የሚወዷት ወንድሞቿ ናፈቋት። አጠገቧ የተኛው ሰው ባሏ ሳይሆን የማታውቀው እንግዳ ሰው እንደሆነ ተሰማት። ከማታውቀው ሰው ጋር እንደ ገጠር ሴት ትዳር መመስረቷ ትልቅ ሞኝነት እንደሆነ አሰበች። በሚቀጥለው ቀን ጠዋት ጥላው ወደ ቤተሰቦቿ ለመሄድ ከዚህ በፊት ትኖር የነበረውን ነፃ የላጤ ሕይወትን መቀጠል እንዳለባት ወሰነች። ሰው ግን ምን ይላል? ያሉትን ይበሏ። አንድ ጊዜ በሬዲዮ የሰርጋቸው ዕለት ባሏ ሚስቱ እርቃኗን የተነሳችውን ፎቶግራፍ ለሚዜ ጓደኞቹ ሲያሳይ ያየችው አንድ የፈረንጅ ሙሽራ የሰርጉን የክሬም ኬክ ከፊቱ ላይ ለጥፋበት የሙሽራ ልብሱን አጨማልቃለት ጥላው እንደሄደችና በዚህም ምክንያት የሰርጋቸው ድግስ ሳያበቃ እንደተለያዩ የሰማችውን አስታወሰች። የእሷ እንደውም ይሻላል። አንድ ቀን አብረው አድራለች። አዎ ነገ ጧት ጥላው ትሄዳለች። ለስሜቷ ቅንጣት ከማይጨነቅ ራስ ወዳድና በእድሜ በ12 ዓመት ከሚበልጣት ሽማግሌ ጋር ትዳር በሚሉት ጣጣ ተቆራኝታ የምትቃጠልበት ምንም ምክንያት አይኖርም። ግን ለምን ጥለሽው መጣሽ ብትባል ምን ትላለች? በቃ አስጠላኝ፣ አይወደኝም፣ በገንዘቡና በጥቅም ሊገዛኝ አሰበ። እኔ ከገንዘቡ ይልቅ የምፈልገው ፍቅሩን ነበር። የሚያፈቅረኝ ሰው ባሌ ነው ለማለት እንዴት እደፍራለሁ? ስለዚህ ጥየው መጣሁ ትላችኋለች። ሰርጉ በጣም እንዳደከመው ሲናገር ነበር። ምናልባት እውነቱን ቢሆንስ? ቢሆንም ድንግል እንደማትሆን አስቦ ነው? እንዴት ቢንቃት ነው? እያለቀሰች ስትናደድ፣ ስትወስን፣ ስታመነታ፣ ስትሰድበው፣ ስታዝን እንቅልፍ እያለሳለሰ ይዟት ጭልጥ አለ። ጠዋት ስትነሳ መኝታ ክፍሉ በፀሐይ ብርሃን ተሞልቷል። ታምራት የለም። ሌሊት የነበረውን ሁኔታ አስታወሰች። ጥላው ወደ ቤቷ የመመለስ ሐሳቡ ስሜታዊና ቂላቂል ውሳኔ እንደሆነ ተሰማት። ግን እንዴት አብሽቅ ሰው ነው! ምን አለበት ድንግልናዋን ማጣት ባለባት ሌሊት እንድታጣው ቢረዳት? እሺ ምን አለበት? የእግር ኮቴ ከውጪ ተሰማና በሩ ተከፈተ። ፊቷን በጥድፊያ በአንሶላው ሸፈነች። ስትሸፍን አይቷት ነበር። ገብቶ አልጋው ላይ አጠገቧ ተጋደመ። ትሁት ትህትና ዝም አለችው። የተኛች ለመምሰል ሞከረች። ትሁት የኔ ፍቅር ተነሽ እንጂ። ድምፁ ውስጥ ለሷ ያለው ፍቅር ይደመጣል። ውሸታም፣ አጭበርባሪ፣ አፉን አጣፍጦ ሲያታልለኝ ቆየ። ካሁን በኋላ ግን ሞኙን ይፈልግ። ትሁት የኔ ቆንጆ ለምን ተሸፋፈንሽ? አኩርፈሽኝ ነው? እባክሽ ፊትሽን ልየው። ድምፁ ንጽህናውን ያንጸባርቃል። ማኩረፏን ማወቁ አስደሰታት። የተኛች ለመምሰል ከመሞከር ይልቅ በኩርፊያዋ ለመቀጠል ወሰነች። እንደተሸፈነች እየተመናቀረች ተገላበጠች። ጀርባዋን ሰጠችውና አንሶላውን በደንብ ተከናነበችው። አውቃ በረጅሙ ተነፈሰች። በንዴት ጨጓራው የተቃጠለ ሰው ንዴቱን ለማብረድ እንደሚተነፍስ። ዝም ብሏት ቆየ። ግልጽነትሽ በጣም አስደንቆኛል ትሁት። ግልጽ ሴቶች በጣም ያስደስቱኛል። የአበሻ ሴቶች እንዳንቺ ግልጽ ሊሆኑ የሚችሉ አይመስለኝም ነበር። ላፍታ ዝም ብሎ ቆየ። ትናንት ማታ ከ20 ዓመት በፊት አደርገው እንደነበር የእንቅልፍ ክኒን ውጬ ነበር። የእንቅልፍ ማጣት ችግር ኖሮብኝ ሳይሆን አውቄ ነበር ያንን ያደረግኩት ብሎ ዝም አለ። በጣም ተገረመች፣ ግራ ገባት። ለምን ለምን በሰርጉ ዕለት ምሽት የእንቅልፍ ኪኒን ለመዋጥ ወሰነ? ለምን? አብዷል እንዴ? ለምን አለችው ረጋ ባለ አንደበት እየተነፈሰች። ዝም አለ። ጠበቀችው። በዝምታ ገፋበት። መጥፎ ስሜቶች ተረባረቡባት። ለምን መልስ አይሰጠኝም? ንቀት ነው እንዴ? ለእኔ ስሜት ቅንጣት ሳይጨነቅ የእንቅልፍ ኪኒን ውጦ እንደ ሬሳ ይጋደማል? የሰርጌ ዕለት እኮ ነው። ለእኔ የተለየች ቀን ናት። የደስታ ቀን እና በደስታዬ ቀን ሌሎች ሙሽሮች የሚደረግላቸውን ለእኔ መደረግ የለበትም? ይህ ሰውዬ ገና ከአሁኑ እንዲህ እያቃጠለኝ እንዴት ሕይወቴን ሙሉ ከሱ ጋር። ሳቅ ተናነቃት። ለምን ለምን አልሽኝ? አለ ርቆ ከሄደበት የሐሳብ መንገድ ገና መመለሱን በሚያሳብቅ ድምፅ። አሁንም ዝም አለ። የእንቅልፍ ኪኒን መዋጡን እንደ ጀብዱ በግልጽ ማውራቱ እንደ ትልቅ ንቀት ቆጠረችው። ብረሪ ብረሪ፣ ጥለሽ ወደ ቤትሽ ወደ ወላጆችሽ ሂጂ የሚል ስሜት ወጠራት። አንሶላውን አሽቀንጥራ ወርውራ ተፈናጥራ እግሮቿን ከአልጋ ወርዳ ነጠላ ጫማ አጎንብሳ ስትፈልግ ምን ነው ትሁት አለ በርግጎ ደገፍ ካለበት ትራሱ እየተቃና። እያለቀሰች ነበር። ክፉ ነህ ጉረኛ፣ እኔ እንዳንተ አይነት ጋር አልኖርም። ተነስታ ወደ በሩ ስትንደረደር በሚገርም ፍጥነት ተንጠራርቶ አንድ እጇን ይዞ አቆማት። ልቀቀኝ ልቀቀኝ! ሁለመናዋ ተወራጨ። እጆቿ፣ እግሮቿ፣ ወገቧ፣ ፀጉሯም ተመናቀረ። አይሆንም ትሁት፣ አንድ ያልገባሽ ነገር አለ። ልቀቀኝ ልቀቀኝ! ሳበችው። እጇን እንደያዛት ከአልጋው ወረደና በእቅፍ ውስጥ አሰራት። በትልልቅ ክንዶቹ ሰፊ ደረቱ ላይ አጣብቆ ቢይዛትም መወራጨቷን አላቆመችም። ልቀቀኝ ልቀቀኝ፣ ልሂድበት፣ ልቀቀኝ። ትሁት እባክሽ ትሁት፣ አንድ ጊዜ አዳምጪኝ። ይህን ያደረግኩበት እኮ ምክንያት አለኝ። ምክንያቴን አዳምጪኝና ትሄጃለሽ። አይሆንም፣ ልቀቀኝ ጮኸች። እባክሽ ትሁት please፣ እባክሽ ትሁት አንድ ጊዜ አዳምጪኝ ስለፈጠረሽ ተማጸናት። ትከሻና ትከሻዋን ይዞ ራቅ አድርጎ አያት። ፀጉሯ ተንጨባሯል። ጉንጮቿ በእንባ ረሰዋል። አይን አይኗን እያየ እባክሽ እባክሽ ትሁት አዳምጪኝ ብሎ ተማጸናት። ለአፍታ አይኖቹን እያየቻቸው ቅንጣት ተንኮል አይታይባቸውም። አይሆንም፣ ልቀቀኝ ልቀቀኝ፣ አልፈልግም። ማመንታት የተቀላቀለበት ድምፅ ነበር። ጎትቶ ደረቱ ላይ ለጠፋትና ትሁት የኔ ቆንጆ እባክሽ ምክንያቴን ሳትረጂ እንዲህ አታልቅሽ፣ ስታለቅሽ ደስ አይለኝም እያባበለ ፀጉሯን እየደባበሰ እየሳማት በንዴት የፈላ ደሟን አሰከነው። ወገቡን በሁለት እጆቹ አቅፋ ልጥፍ አለችበት። ዝም ብለው እንደተቃቀፉ ለደቂቃዎች ቆሙ። እንደተረጋጋች ካረጋገጠ በኋላ ክንዷን ይዞ አልጋው ላይ አስቀመጣት። አጠገቧ ተቀምጦ አቀፋትና ዝም ብለው ቆዩ። ድንግል ነሽ እንዴ ብሎ ድንገት ጠየቃት። ራሷን በአዎንታ ነቀነቀች። ምንም ሳይናገር ጠበቅ አድርጎ አቀፋት። ቀና ብላ አየችው። አይኖቿ የእንቅልፍ ኪኒን የዋጥክበትን ምክንያት ንገረኝ አሉት። ስላስከፋሁሽ ይቅርታ አድርጊልኝ ትሁት። አይኖቹ ወለሉ ላይ ተተከሉ። በሐሳብ ርቆ ሄደ። ከ20 ዓመት በፊት ውብ አንቺ የምትባል አንዲት ፍቅረኛ ነበረችኝ። መናገር ጀመረ። እንዳንቺ ቆንጆ ነበረች። እኔ ቤት ተከራይቼ የምኖርበት ሰፈር ነበር የምትኖረው። ወደ ስራ ዓለም በገባሁበት በመጀመሪያው ዓመት ነበር የተገናኘነው። በዚያን ጊዜ እሷ የ12ኛ ክፍል ተማሪ ነበረች። እንዋደድ ነበር። የዋህና ትሁት ነበረች። ስሜቷን እረዳታለሁ። እሷም እኔ ራሴ ከማውቀው የበለጠ ስለ እኔ ታውቅ ነበር። ስደሰት፣ ስናደድ፣ ሳዝን ፊቴን አንብባ ስሜቴን ትረዳ ነበር። አንድ ዓመት በፍቅር ቆየንና ለመጋባት ወሰንን። ይገርምሻል፣ በዚህ አንድ ዓመት ውስጥ ግን ልጃገረድ እንደነበረች ቀደም ብላ ስለነገረችኝ ከመሳሳም በስተቀር ግንኙነት አድርገን አናውቅም ነበር። በጣም እወዳት ነበር። በረጅሙ ተነፈሰና ለሴኮንዶች ዝም አለ። አንድ ቀን አብረን እንድናድር ወትውቻት እሺ አለችኝ። ጎበዝ ተማሪ ብትሆንም ማትሪክ ወድቃ እያዘነች የነበረበት ሳምንት ነበር። እጅግ የምትወዳቸው አባቷ የሞቱት ማትሪክ ልትፈተን አንድ ወር ገደማ ሲቀራት ነበር። በዛ ምክንያት ይመስለኛል ውጤቷ የተበላሸው። በዚያች ዕለት ምሽት ወደ ቤት ስወስዳት ጭንቀት ፊቷ ላይ ይነበብ ነበር። ድንግልናዋን ስወስድ ሊደርስባት የሚችለውን ሕመም ፈርታ የተጨነቀች መሰለኝ። እናም ለምን እንደተጨነቀች አልጠየኳትም። ወደ መኝታ ክፍሌ ገባን። ታሜ በጭንቀት ጠራችኝ። መልስ ሳልሰጣት ተጠመጠምኩባት። ያቺ ጊዜ በጉጉት የምጠብቃት ነበረች። ተያይዘን አልጋው ላይ ወደቅን። ለአፍታ ዝም ብሎ ቆየና በረጅሙ ተንፍሶ ትረካውን ቀጠለ። ውባንቺ ድንግል አልነበረችም። በጣም ተናደድኩባት። ለምን ዋሸሽኝ ብዬ ስጠይቃት ቀደም ሲል ገና ሳንቀራረብ ስለጠየከኝ ዋሸሁ። በኋላ ግን ልነግርህ ብዙ ጊዜ እያሰብኩ ፈራሁ። አንድ የትምህርት ቤት ጓደኛዬ የ10ኛ ክፍል ተማሪ እያለሁ ነው ሕጌን የወሰደው አለችኝ። እንዴት እስከ ዛሬ ሳትነግሪኝ ትቆያለሽ? ውሸታም፣ አጭበርባሪ፣ ሌባ ነሽ። አምንሽ ነበር። ካሁን በኋላ አንቺን አይነቷን ሸርሙጣ እንዴት አምኜ ሚስት ላደርጋት እደፍራለሁ? በይ አሁኑኑ ከቤት ውጪልኝ ብዬ ጮኩባት። ትህትና አፍጥጣ እያየችው በተመስጦ ታዳምጠዋለች። አይኖቹ አሁንም ከወለሉ ላይ አልተነቀሉም። ስቅስቅ ብላ እያለቀሰች ይቅርታ እንዳደርግላት ተማጸነች። ንዴት ጆሮዎቼን ደፍኗቸው ነበር። እባክህ ታሜ አትጨክንብኝ። ካንተ በላይ በዚህ ዓለም ላይ አብልጬ የምወደው የለም። አንተን ለማታለልና ለማጭበርበር በጭራሽ አልደፍርም። እወድሃለሁ ታምራት፣ አፈቅርሃለሁ እያለች ተንበርክካ እያነባች ስትለምነኝ ቅንጣት ሐዘን አልተሰማኝም። ጨከንኩባት። ውጪ ውጪልኝ አንቺ ሸርሙጣ ብዬ በጥፊ መተዋት። እየገፈታተርኩ ከቤት አስወጥቼ በሩን ዘጋሁበት። ከምሽቱ 3 ሰዓት ነበር። ሌሊት በንዴት ስብከነከን ያለ እንቅልፍ አደርኩ። በሚቀጥለው ቀን ምሳ ሰዓት ከመስሪያ ቤት ስወጣ በር ላይ ቆማ ነበር። ታሜ ብላ ስትጠጋኝ ልክ እንደማላውቃት ዞር ብዬ እንኳን ሳላያት በፍጥነት እየተራመድኩ ጥያት ሄድኩ። ከኋላዬ ሮጥ ሮጥ ብላ ልትከተለኝ ሞክራ ነበር፣ ግን ሁኔታዬን አይታ ነው መሰለኝ መከተሉን ተወችው። በዚህ ዕለት ውጪ ስጠጣ አምሽቼ 2 ሰዓት ገደማ ቤቴ ስደርስ በር ላይ ጨለማ ውስጥ ብቻዋን ቆማለች። ትንሽ ሞቅ ብሎኝ ነበር። ሰደብኳት፣ አስጸያፊ ስድቦች። መሬት ተንበርክካ ሁለት እግሮቼ ላይ ተጠምጥማ እያለቀሰች ይቅርታ እንዳደርግላት ለመነችኝ። ያለምንም ርህራሄ ደበደብኳት። በጥፊ፣ በእርግጫ፣ በቦክስ መትቼ አባረርኳት። ድምፁ ሻከረ። ፊቱን በሁለት እጆቹ ሸፍኖ በሲቃ እየቃተተ ሲተነፍስ ቆየ። ትህትና በፍርሃትና በጭንቀት ተጨብጣ ምን ማድረግ እንዳለባት ግራ ገብቷት በዝምታ ተለጉማ ተቀምጣለች። እጆቹን ከፊቱ ላይ ሲያወርዳቸው የአይኖቹ ሽፋሽፍቶች በእንባ ረጥበው ነበር። በትንሽ በትልቁ ማልቀስ የሚቀናት ትህትና እንባ በአይኗ ግጥም አለ። ታሪኩ በዚሁ ያበቃ መስሏት የማጽናኛ ቃሎች ለመተንፈስ ቃላት ስትፈልግ በሚቀጥለው ቀን ጠዋት ብሎ ትረካውን ስለቀጠለ በዝምታ ማዳመጥ መረጠች። ጠዋት የቤቴን በር ስከፍት ውብዬ በሩ አጠገብ ግድግዳውን ደገፍ ብላ በደም ተነክራ ወድቃለች። ሞታ ነበር። ወይኔ አለች ትህትና ደንግጣ አፏን በመዳፏ እየሸፈነች። አዎ ድምፁ በለቅሶ እየተዋጠ አንዴ በጣም የሚሻክር ሌላ ጊዜ ስልል የሚል ነበር። በምላጭ የእጆቿን ደም ስሮች ቆርጣ ብዙ ደም ፈሷታል። በዚያው ሰሞን በሲኒማ እንዳየናት ሴት ነበር ሕይወቷን ያጠፋችው። አቃሰተ። አጠገቧ የወደቀ ወረቀት ላይ ደሜን ለማየት ፈልገህ ነበር አይደል? ይኸውልህ ደስ ይበልህ የኔ ፍቅር የሚል ጽሑፍ ጽፋበት ነበር። ያለምንም ይሉኝታ ጮክ ብሎ ማልቀስ ጀመረ። ትህትና ምን እንደምታደርግ ግራ ገብቷት እንባዋ በጉንጮቿ እየወረደ በፍርሃት ታየዋለች። ማዘን ብቻ አይደለም፣ አበድኩ። ለ2 ሳምንት ፖሊሶቹ ሁኔታውን እስኪያጣሩ ድረስ ታሰርኩ። ለተወሰኑ ወራት አእምሮዬ ተረብሾ ነበር። ያው እንደነገርኩሽ ውብዬ ጎበዝ ተማሪ ብትሆን ማትሪክ ወድቃ እያዘነች የነበረበት ሳምንት ነበር ይመስለኛል። ውጤቷ በመበላሸቱ አእምሯ ታውኳል። እንደነገርኩሽ የምትወዳቸው አባቷም የሞቱት በዚሁ ዓመት ነበር። በአባቷ ሞት ምክንያት በውርስ ጉዳይ ቤተሰቦቿም ተቃቅረው ስለነበር በቤታቸው ሰላም አልነበረም እና እነዚህ አሳዛኝ ሁኔታዎችም ተደራርበው ውብዬን ተስፋ እንድትቆርጥ አድርገዋታል ብዬ እገምታለሁ። ብቻ እኔም ራሴን ሁልጊዜ ወቅስ ነበር። ማንኛውንም ሴት ላለመቅረብ እስከ ሕይወቴ መጨረሻ ብቸኛ ሆኜ ለመኖር ከራሴ ጋር ተስማማሁ። ራሴን በስራ ወጥሬ ሐዘኔን ለመርሳት ሙከራ አደርግ ስለነበር አለቆቼ በስራዬ ትጉህ እንደነበርኩ ያስቡ ነበር። በአጋጣሚም የአጭር ጊዜ ስልጠና እድል ከአሜሪካ ለመስሪያ ቤታችን ሲመጣ ጉዳዩ እኔን ይመለከት ስለነበር እድሉ ተሰጠኝ። ወደ አሜሪካ ሄድኩ። ለእኔ በጣም ጥሩ አጋጣሚ ነበር። የውብዬ ቤተሰቦች ስለ እኔና ስለ እሷ የሚያውቁ ሰዎች በሙሉ ይጠሉኝ ነበር። እኔም አይናቸውን ማየት አፍሬ አንገቴን ደፍቼ ተሳቅቄ ነበር የምኖረው። ብዙ ጊዜም ሕይወቴን ለማጥፋት እያሰብኩ ጥንካሬ በማጣቴ ነበር የሰቆቃውን ሕይወት ለመግፋት የተገደድኩት። እናም አሜሪካ ቀረሁ። ይህ ከሆነ 20 ዓመታት ተቆጥረዋል። በዚህ ጊዜ ውስጥ ከማንም ሴት ጋር የፍቅር ግንኙነት አልመሰረትኩም። በመጨረሻ ግን ወንድሜ የኔነህ በየጊዜው ከሚጽፍልኝ ደብዳቤ ስልክም ሲደውል እንዳገባ አጥብቆ ይመክረኛል፣ ይወተውተኛል። የብቸኝነት ኑሮ እጅግ አሰልቺ ሆኖብኝ የመኖር ትርጉሙም ጠፍቶብኝ ስለነበር በመጨረሻ መሐላዬን ለመሻር ወሰንኩ። ግን ድንግልና ለኔ ምንም ማለት እንዳልሆነ አሰብኩ። አንድን ሴት በመልኳና በጸባይዋ እስካፈቀርኳት ድረስ የእሷ ድንግልና ለኔ ምንም አይደለም። ለወሲብና ለድንግልና ሳይሆን ለፍቅርና ለአብሮ መኖር ያለኝን ትኩረት ለማገባት ሴት ለማሳወቅ ስል እንዲሁም የቀድሞዋንም ምስኪን ፍቅረኛዬን ውብዬን ለመጨረሻ ጊዜ ለማሰብ የሰርጌ ዕለት ምሽት ወሲባዊ ግንኙነት ላለማድረግ ወሰንኩ። ለውሳኔ ታማኝ ላልሆን እችላለሁ የሚል ፍርሃት ስላደረብኝ ግን የእንቅልፍ ኪኒን ዋጥኩ። ይህ የኔን ስሜት ብቻ ያጤነ ውሳኔ በመሆኑ ግን ራስ ወዳድነቴ የተሰማኝ አሁን ጠዋት ተነስቼ ነገሩን በጥልቀት ሳስበው ነው። ትሁት፣ በእርግጥ አንቺን በማስከፋቴ ትልቅ ስህተት ሰርቻለሁና ይቅርታ አድርጊልኝ። ክፉ ነህ አልሽኝ። ልክ ነሽ፣ ለውብዬ ክፉ ነበርኩ። የዛሬው ሌሊት ጥፋቴ ግን ክፋት ሳይሆን ስህተት ነበር እና እባክሽ ትሁት የኔ ቆንጆ፣ በሐዘን የቆሰለ ልቤን ይቅርታ አድርገሽ ፈውሰሽልኝ ጠገንችልኝ። ከፊት ለፊቷ ሁለት እጆቿን ይዞ ተንበረከከና አይን አይኗን እያየ እባክሽ ትሁት ይቅርታ አድርጌልሃለሁ በይኝ እባክሽ ብሎ ተማጸናት። አሳዘናት። የለቅሶ ሳግ ጉሮሯን አፍኗት ምንም ቃል መተንፈስ አልቻለችም። ከአልጋው ላይ ሸርተት ብላ እሷም ፊቱ ተንበረከከችና ላዩ ላይ ጥምጥም አለችበት። አንገቱን በመሳምም ይቅርታዋን በተግባር ገለጸችለት።